ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል።
የቤተሰብ ጊዜ በክፍል አንድ።
እንግዲህ በዓልን በሚመለከት ብለው ነው የጠሩን። ምን እንደሚያደርጉንም አላወቅንም። እንግዲህ ከሶስቱም እምነቶች መጥተናል።
ወምድርኒ ትገብር ፋሲካ።
እኔ የምፈልገው ቃል።
አንድ ቃል።
ህይወት።
ከባድ የሚያደርገው ጥያቄውን እሱ ነው።
ህይወት።
አንድ ቃል።
እውነት ነው።
መርገሜ ከላይ ኢየሱስ አስወገደው።
ፋሲካ የሚለው ቃል ቃል በቃል ሲተረጎም ፐሳ ይባላል።
ትንሣኤከ ለእለ አመነ ትንሣኤከ።
የሞት መሻር፣ የመቃብር ስልጣን መጥፋት፣ የሲኦል ማሰሪያ መሰበር፣ ይሄ ሁሉ ለሰው ልጅ ህይወት ለመስጠት ነው።
ወምድርኒ ትገብር ፋሲካ።
ትንሣኤ ለክርስትና እምነት መነሻ ነው። ትንሣኤ ባይኖር ኖሮ እኛ እዚህ አንገኝም ነበር።
የለኝም የምከፍለው ውስጤ የተሞላው።
እግዚአብሔር ግን በልጁ በክርስቶስ ወደዚህ ምድር ሲመጣ የመረጠው ቤተሰብን ነው። ስለዚህ እግዚአብሔር ቤተሰብ ላይ ትልቅ concern አለው።
ዶሮን ከትንሳኤ ውጪ ማሰብ የሚከብድ ነገር ይመስለኛል። ብዙ ጊዜ የምናስተውለው ነገር ስለሆነ ምናልባት የተለየ አስተምሮ ይኖር ይሆን መምህር ዳንኤል? የሚያገናኝ ነገር አለ?
ብዙ ዶሮ ብዙ ታሪክ አለ ትንሳኤ ላይ።
ትንሳኤንና ዶሮ።
እኔም እሱም መስማት እፈልጋለሁ።
በጣም። በአማኞች ዘንድ መድኃኔ ዓለም የሚል ቃል አለና ይህ ቃል ዓለምን ሁሉ አንድ ስለማድረግ ነው ይባላል። እንሰማለን ምእመኑ እንደዚህ ሲረዳና ምን ማለት ነው መምህር ዳንኤል?
ክርስቶስ መድኃኒታችን ነው። ኢየሱስ ማለት መድኃኒት ማለት ነው፣ አዳኝ ማለት ነው። ስሙንም ኢየሱስ ትይዋለሽ፣ ትርጓሜውም አዳኝ መድኃኒት ማለት ነው። መድኃኒትነቱ ግን ለአንድ ቤተሰብ ማለት ለትንሹ እዚያ ለተወለደበት ነገድ ለተወለደበት የዕብራዊ ነገድ ሳይሆን መድኃኒትነቱ ለዓለም ነው እና መድኃኔ ዓለም የሚለው ቃል የሐዲስ ኪዳን ቃል ነው፣ የመጽሐፍ ቃል ነው። ወልዶ መድህን ተወልደ ለነ፣ መድኃኔ ዓለም ለኛ ተወለደልን ብሎ ቃሉ ቀጥታ የተወሰደው ከመጽሐፍ ቅዱስ ነው። መልአኩ ለእረኞች ሲያበስራቸው የዓለም መድኃኒት ዛሬ ተወልዶላችኋል ነው ያለው። የዓለም መድኃኒት እንግዲህ መድኃኔ ዓለም የምንለውም ከዚያ ነው። እንግዲህ አዳም በበደለ ሞት ወደዚህ ዓለም መጥቷል። ያንን የሚያድነን ያስፈልገናል። ሰው ሊያድነን አልቻለም። ሰው ሊያድነንም አይችልም። መለኮታዊ ፍርድን የሰው ልጅ ሊሽር አይችልም። ያቺ ለአዳም የተሰጠች ፍርድ መለኮታዊ ስለሆነች እሱ ብቻ ነው ሊያድነን የሚችለው። በአዳም ምክንያት ግን ፍጥረት ሁሉ ተረግሟል። ካንተ የተነሳ ምድር የተረገመች ትሁን ብሎታል። ስለዚህ ፍጥረት ሁሉ ድህነትን ይፈልጋል። ለድህነት hierarchy ወይም የድህነትን ቅደም ተከተል ስናስብ cosmic salvation የምንለው ፍጹም ፍጥረትን ሁሉ የማዳን ስራ አለ። እንደገና የሰው ልጅ ድህነት የአንትሮፖሎጂ የክርስቲያን አንትሮፖሎጂ ውስጥ ደግሞ ቀጥታ ድህነት ለሰው ልጅ የተሰጠች በሰው ልጅ በሰው ስጋ የተፈጸመች አምላክ የሰውን ስጋ ለብሶ የፈጸማት ናት። ከዚያ እንደገና personal ደግሞ አለ፣ ግል እያንዳንዱ ሰው ደግሞ እግዚአብሔር ለዓለም ድህነት ሆኖ በቀራንዮ ይሰቀል እንጂ የእግዚአብሔር ልጅ ክርስቶስ የሰውን ስጋ ለብሶ ፍጹም ሰው ፍጹም አምላክ ሆኖ በለበሰው ስጋ የሰው ልጅ human race የምንለው አዳምንና የአዳምን ትውልድ ሁሉ ያድን እንጂ ደግሞ እያንዳንዱ ሰው ለየግሉ ለየራሱ መድኃኔ ዓለም ያስፈልገዋል፣ መድኃኒትነትን ያስፈልገዋል። ስለዚህ በግሉ አምኖ ቅዱስ ስጋውን ክቡር ደሙን ተቀብሎ የሚድን ይሆናል ማለት ነው። ስለዚህ በጠየቅሽው ጥያቄ የዓለም ሁሉ ሲባል የ cosmic salvation የምንለው የዓለም መድኃኒት መድኃኔ ዓለም ስንል ልክ መልአኩ የዓለም መድኃኒት ዛሬ በቤተልሔም በዳዊት ከተማ ተወልዶላችኋል እንዳለው ያ በአዳም ምክንያት ወደ ዓለም የገባ እርግማን፣ መሞት፣ መበስበስ፣ መጥፋት፣ መቋረጥ፣ ሞት ማለት መለያየት፣ የስጋና የነፍስ መለያየት፣ የፈጣሪና የፍጡራን መለያየት በክርስቶስ ሞትና ትንሣኤ ድህነትን አግኝቷል። ስለዚህ ያ ድህነት የዓለም ድህነት ነው። መድኃኔ ዓለም ያስባለው ክርስቶስን የዓለም አዳኝ ነው፣ የዓለም መድኃኒት ነው። ይህንን ቅዱስ ዮሐንስ በወንጌሉ ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለሙን እንዲሁ ወዷል አንድ ልጁን እስኪሰጥ ድረስ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ሕይወት እንዲኖረው እንጂ ብሎ መላውን ዓለም መውደዱንና ዓለምን ሊያድን መምጣቱን እንደገና በእርሱ ያመነ ሁሉ ደግሞ ሳይጠፋ ድህነትን እንደሚያገኝ ሁለቱን አስተሳስሮ ነግሮናል። እንግዲህ ትርጉሙ ይሄ ነው በከሞላ ጎደል።
ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ።
ብዙ ክርስቲያኖች ቤት የምንመለከተው ስዕል አለ። የመጨረሻው እራት የሚሰኝ ስዕል አለና እዛ ላይ የምናያቸው ሰዎች ስጋዊ የሆነ ግንኙነት የላቸውም፣ ግን እንደ አንድ ቤተሰብ ነው የምንረዳውና እንደው ክርስቲያናዊ የሆነ ቤተሰብ ምን አይነት መልክ ሊኖረው ይችላል ብለው ያስባሉ? ከዚች ስዕል መነሻ አድርገን።
ክርስቲያናዊ ቤተሰብ ክርስቶስን የሚመስል እንደ ክርስቶስ ደቀ መዛሙርት አብሮ የሚኖሩ ሊሆን ይገባል። የመጨረሻ እራት ተብሎ በሚጠራው ስዕል ላይ እንግዲህ የምናየው ሁሉም አንድ ላይ እንደነበሩ፣ አሳልፎ የሚሰጠው ይሁዳም እዛ ነበረ። ሌሎችም የካደው ጌታችን ኢየሱስ ክርስቶስን የካደው ጴጥሮስም እዛ ነበረ። እንዲሁም ደግሞ ኢየሱስን በጣም ይወድ የነበረ፣ ኢየሱስ የሚወደው የነበረ ደቀ መዝሙር እንግዲህ ዮሐንስ ወንጌላዊ ተብሎ ይገመታል። እሱ ደግሞ ወደ ኢየሱስ ልብ ተጠግቶ እንዲያው የኢየሱስን ፍቅር ለመቅመስ ማነው አሳልፎ የምሰጥ ብሎ በጴጥሮስ አማካኝነት የጠየቀው። እነዚህ እንግዲህ አንድ ላይ ነበሩ፣ የተለያዩ ሰዎች ናቸው። እነዚህ ሰዎች background ም እንግዲህ እናውቃለን። አሳ አጥማጅ ነበረ፣ ወታደር የነበረ አለ፣ ገበሬ የነበረ አለ፣ ቀራጭ የነበረ አለ። የተለያየ ሙያ ከተለያዩ ዘርፎች የመጡ ሰዎች። የጸሎተ ሐሙስ ቤተሰባዊነት ትልቅ መልእክት ያለው ነው። ከተለያዩ የስራ ዘርፍ የመጡ ናቸው። ነገር ግን የአንዱ የጌታችን ኢየሱስ ክርስቶስ ተከታዮች ናቸው። አንድ ቤተሰብ ናቸው። ስለ ክርስቶስ የሞቱ ናቸው። ስለ ክርስቶስ የተሰዉ ናቸው። ከይሁዳ በስተቀር ሌሎቹ ስለ ጌታችን ኢየሱስ ክርስቶስ ሲሉ ከወንጌላዊ ዮሐንስ በስተቀር ሌሎቹ በሰማዕትነት እንደሞቱ ይነገራል። እና የኛ ቤተሰብ እንደ በጸሎተ ሐሙስ ከጌታችን ኢየሱስ ክርስቶስ ዙሪያ እንደሰበሰበው እንደ 12ቱ ሐዋርያት ቤተሰባዊነት ብትሰማን፣ እንዲሁም ደግሞ በሐዋርያት ሥራ እንደተገለጸው አንድ ልብ ነበራቸው፣ አንድ መንፈስ ነበራቸው። በጸሎትም በማህበራዊ ሕይወትም እየተጉ የሚኖሩ ክርስቲያኖች አርአያ ይዘን እኛም በዛ መንፈስ ብንኖር መልካም ነው። ማለትም ቤተሰብ አንዳንድ ጊዜ ቤተክርስቲያን ተብሎ ትጠራለች። ከጥንት ጀምሮ ከዮሐንስ አፈወርቅ ጊዜ ጀምሮ ቤተክርስቲያን መጠሪያ ስሟ ትንሿ ቤተክርስቲያን፣ የቤተሰብ ቤተክርስቲያን። ስለዚህ ቤተሰብን እንደ ቤተክርስቲያን መቁጠር ይቻላል። ምክንያቱም በቤተክርስቲያን የሚደረገው ስነ ስርዓት ሁሉ በቤተሰብ ውስጥ ሊከናወን ይችላል። ጸሎት፣ አምልኮ፣ ቃል እግዚአብሔር ማንበብ፣ ቃል እግዚአብሔር መስማት፣ እርስ በርስ መደጋገፍ፣ በቤተክርስቲያን የሚደረገውን ስነ ስርዓት ቤተሰብ አንድ ላይ ሊያከብር ይችላል።
አሁ እንግዲህ ለቤተሰብ የምንከፍለው ዋጋ ጥግ ድረስ ነው። እንግዲህ በተለይ እንደኛ ባለ ሀገር ከቤተሰብ ጋር ያለን ቀረቤታ፣ እርስ በርስ ያለን ግንኙነት ብዙም የሚታማ አይደለም። ምናልባት እንደው አሁን አሁን የምዕራቡ ተጽዕኖ፣ የግላዊነቱ፣ በራስ መንገድ ብቻ መሄድ የሚፈለጉ ነገር ተጽዕኖ አሳድሮብን ካልሆነ በቀር ለቤተሰብ የምንሰጠው ቦታና ቤተሰብ ላይ የምናፈሰው ነገር የበረከተ ነው ብለን በደንብ መናገር እንችላለን። በዛ ቤተሰብ ውስጥ ግን ሁሉም የቤተሰብ አባል ተመሳሳይ የሆነ አረዳድ፣ ተመሳሳይ የሆነ የኑሮ ሁኔታ፣ ተመሳሳይ የሆነ የስራ እንቅስቃሴ ውስጥ ላይሆን ይችላል። ጭንቀት አለ። አሁን ላይ ጭንቀቱ ራስን እስከ ማጥፋት ጥግ የሚደርስ የሚፈታተን አይነት ከባድ ነገር አለ። ሞት አለ። አስጨናቂ ነገሮች አሉ። ፉክክር አለ። ብዙ አይነት ውስጥን የሚረብሹና የመረጋጋት መንፈስን የሚያውኩ አይነት ሁነቶች በሰው ውስጥ ይፈጠራሉና በቤተሰብ ውስጥ ልክ እንደዚህ አይነት መልክ ያላቸው ነገሮች ሲፈጠሩ አንድ ሰው ላይ እንደ ቤተሰብ አባል አባት ሊሆን ይችላል፣ ታላቅ ወንድም ሊሆን ይችላል፣ ታናሽም ሊሆን ይችላል፣ እናት ልትሆን ትችላለች። ሁሉም በየሚናቸው እንደ ክርስቲያን ቤተሰብ የትኛውን ጥግ ድረስ ነው ሄደው መስዋዕትነት መክፈል ያለባቸው? ከዛ መከራ ውስጥ ለማውጣት አንድን ሰው የሚከፈለው ኃላፊነት ምን ድረስ ነው ይላሉ። እንደው ፓስተር፣ የቤተሰብ ጉዳይ ቀጥታ እርሱ ጋር ነው የሚመጣው።
በጣም ጥሩና ደስ የሚል ጥያቄ ነው የጠየቅሽኝ። የዲጂታል ዘመን ከመሆኑ ጋር በተያያዘ ሰው በሙሉ ከግለሰብ እስከ ቤተሰብ እስከ ማህበረሰብ ንጽረታዊ ነገር ውስጥ ገብተናል እና አንዳንድ ጊዜ ልጆቻችን ንጽረታዊ ነገር ውስጥ ገብተዋል እና በፊት ላይ ከ20 ከ25 ዓመት በፊት የነበሩ ልጆች ላይ የማይታዩ ምልክቶች አሁን ልጆች ላይ ለምንድን ነው እዚህ ሀገር የተፈጠርኩት፣ እዚህ ቤተሰብ ለምንድን ነው የተፈጠርኩት፣ እዚች ሀገር ላይ ለምንድን ነው የተፈጠርኩት ብሎ ማማረር ለምን በራሱ ይሄ ዲጂታል ቴክኖሎጂው ንጽረታዊ ነገር ውስጥ አስገብቷቸዋል። ግን እንደ ሰው አንድ ሰው ማሰብ ያለበት ነገር በመጀመሪያ ደረጃ መኖሩ በራሱ ዛሬ መኖሩ ትልቅ ሀብት ነው። መኖሩ እንደ ሀገርም ስናስብ እንደ ሀገር እቺ ሀገር መኖሯ ትልቅ ትልቅ ሀብት ነው እና ቤተሰብ ውስጥ ጊዜ አንዱን ከአንዱ ጋር በማነጻጸር አንዱ ከአንዱ በመኮረጅ መጥፎ ባህሪ ውስጥም ሲገቡ ልክ እንደዛ ነው። በተለይ ከልጆች ጋር ባለ ነገር ማለት ነው። ወላጆቻችን በእኛ ዘመን የነበሩ ወላጆቻችን ለኛ ልበሰፊ ከሆኑት በላይ አሁን ልበሰፊነት ይጠበቅብናል። ለምን ምንም ንጽረታዊ ነገር የለም። ቴክኖሎጂ አናቅም፣ ምን አናቅም። ከብት ጠብቅ ስንባል እንጠብቃለን። ቤተክርስቲያን ሂድ ስንባል እንሄዳለን። እንትኑን ስንባል እንሆናለን። ይሄን ቆፍር ስንባል፣ ይሄን ረስ ስንባል እናርሳለን። ለምን ወላጆቻችን እኛን እነሱ ብቻ ነበሩ ያሳደጉን። ወላጅ እነሱ ብቻ ነበሩ። የዚህ ዘመን ወላጅ ግን ልጁ ለልጁ መመንጠሪያነት ያገልግል እንጂ የልጁን ወጪ ይክፈል እንጂ ወላጁ ብዙ ነው። እነ ፌስቡክ ወላጁ ናቸው፣ እነ ቲክቶክ ወላጁ ናቸው፣ የምከተላቸው የሚለው ነገር አለ። ስለዚህ መጥፎንም ጥሩንም አጠራቃቅሞ የያዘ ነው። ስለዚህ ቤተሰብ በከፍተኛ ደረጃ ከልጆች ጋር ተቀራርቦ መሰረታዊ የሆኑ ነገሮችን ለልጆች ማስተማር፣ መምከር፣ ልጆችን እንደ ጓደኛ ማድረግ፣ ልጆችን ከነጣቂ የመከላከል ትልቅ ኃላፊነት አለበት። ምክንያቱም በገዛንላቸው ስልክ ቤታችን ውስጥ ሆነው የተለያየ ሱስ ተጠቂ ይሆናሉ። በገዛንላቸው ስልክ ቤታችን ውስጥ ሆነው ሌሎ አስቀያሚ ስነ ምግባር ውስጥ ይገባሉ። በገዛንላቸው ስልክ በጣም አደገኛ አደገኛ የሆነ ምናልባትም ከመጽሐፍ ቅዱስ አስተምህሮ ጋር የሚቃረን እንደውም ከአንድ ተቃዋሚ የሚጠበቅን ተግባር ወደ ማድረግ እንዳይገቡ መጠንቀቅ አለብን። ልክ እንደ ሴኩላሩ ትምህርት ሁሉ መሰረታዊ የሆኑ የክርስትና ትምህርቶችን የመጽሐፍ ቅዱስ ትምህርትን value ን norm ን ማስተማር ይገባል ለቤተሰብ ይገባል። ልክ ለሳይንሱ እንደምንጥረው ለምሳሌ ልጅሽን እኮ የትምህርት ቤቱ አልበቃ ብሎሽ ቤት ውስጥ አስጠኝ ትቀጥሪያለሽ። ግን Sunday school እንዲሄድ አንገፋፋቸውም። በጣም የሚገርማችሁ ነገር Sunday school እንዲሄዱ አንገፋፋቸውም። ልጁ 18 ዓመት ሞልቶት የባህሪ ለውጥ ሲያመጣ አባ ምከሩልኝ፣ ፓስተር ምከርልኝ ብለው እኛ ጋር ያመጣሉ። 18 ዓመት እንዲደበድበኝ ካልሆነ በቀር ልጁ ለምን አትሰጭኝም? በ8 ዓመቱ ለምን ስለ ሀገር አላስተምረውም? ለምን ስለ ሃይማኖቱ አላስተምረውም? ለምን ስለ መጽሐፍ ቅዱስ አላስተምረውም? ከዛን ጊዜ ጀምሮ እና ልጆቻችንን ለትምህርት ቤት ጥለናል። ከፍተኛ ገንዘብ ስለከፈልን ብቻ ልጆቻችን ሰው የሚሆኑልን እየመሰለን ግን ሱሰኞች ሆነዋል። ብዙዎቹ በተለያየ ነገር ተጠቂ ሆነዋል። ስለዚህ ወላጅና ልጅ ከፍተኛ ቅርርብ ማድረግ አለበት። እግዚአብሔር ልጅ ሲሰጠን ኃላፊነትን መውሰድ ከፈጣሪ፣ ምክንያቱም ልጆች የእግዚአብሔር ስጦታ ናቸው። የሆድ ፍሬም ከማህፀኑ የሚገኝ ቸርነት ነው ይላል፣ ከቸርነቱ የሚገኝ ነው ይላል። ከዚህ አኳያ ልጆቻችንን በተቻለ መጠን እስከተቀበልናቸው ድረስ ከእግዚአብሔር ማስተማር አለብን፣ መምከር አለብን፣ ማሳደግ አለብን።
እንደው መምህር ዳንኤል በብዛት እንደነዚህ አይነት ያለመረጋጋት፣ ውስጣዊ የሆነ ጭንቀት፣ ቀደም ሲል መግቢያ ላይ እንዳልኩት ራስን እስከ ማጥፋት የሚደርስ ውሳኔ የሚያስወስን ነገር ተስፋ መቁረጥ እንደሆነ ይሰማኛል። እኔ በግሌ ነገ ሌላ አዲስ ነገር አለ። ከጨለማ ወደ ብርሃን የመምጫ አንዳንዴ ፈተና ራሱ እኮ ሲበዛ አሀ ይሄ ነገር ለካ ለበጎ ነው፣ ጥሩ ነገር ሊገጥመኝም ይችላል የሚል ጭላንጭል አይነት ስሜት እንኳን በውስጥ ሲያድር ነገን ለማየት መጓጓት አይነት ስሜት ውስጥ ላይ ሊጭር ይችላልና ምናልባት እነዚህን ነገሮች አሟጦ ከመተውና የዛሬን አለመሳካት የዛሬን እንቅፋት ብቻ በማየት ነገን ላለማየት ከመወሰን የሚያደርስ ነገር አለና እንደው በእንደነዚህ አይነት ሁኔታ ውስጥ ያለ አንድ ግለሰብም ሊሆን ይችላል፣ ማህበረሰብም ሊሆን ይችላል፣ መጠጊያው ምንድነው መሆን ያለበት? ነገን እንዲናፍቅ ውስጡ በምን ይሞላ ይላሉ?
በሰው ልጅ የስነ ፍጥረት ታሪክ ውስጥ የመጀመሪያው አንድ ሰው ለሌላ ሰው ቀጥሎ የተፈጠረው ለሰው ተብሎ ነው። እግዚአብሔርም ስነ ፍጥረቱን አየ፣ የሰው ልጅ ብቻውን ሆኖ አየው። ስለዚህ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ አሰበና ሰው ፈጠረለት። ስለዚህ አንዱ ሰው ከሌላው ጎን አጠገቡ ያለው ሰው ጋር የምናነጻጽረው የዚህኛው ሰው ጠላት፣ አደጋ፣ ስጋት አድርገን ሳይሆን ለዚህኛው ሰው መድኃኒት እንዲሆን ነው። አንድ ሰው መጀመሪያ ለሰው የተፈጠረው ለአንዱ ለብቸኝነቱ መድኃኒት እንዲሆን ነው። ይሄ ምንድነው? ለሰው መድኃኒቱ ሰው ነው እንላለን።
ይሄን አባባል እንጠቀመዋለን
እና መጀመሪያ ሲያመውም የሚሄደው እኮ ወደ ሰው ሐኪም ነው። ወደ ዝንጀሮ ሐኪም አይሄድም መቼም። የሚሄደው ወደ ሰው ሐኪም ነው። እንደው ወደ ሕክምና የሚያስኬድም ነገር ቢኖር ስለ ሰው ሕመም ወደ ተዘጋጁ የሕክምና ነገሮች ነው። አካሚውም ሰው ነው። እግዚአብሔርም መድኃኒትነትን እሱ ከሰጠን በኋላ በዚህ ዓለም ላይ አንዳችን ለአንዳችን ፈዋሾች እንድንሆን የሰጠን በሰው አምሳል ነው። ካህናት፣ ቀሳውስት በቤተ ክርስቲያን ውስጥ ለምእመናን መድኃኒቶች ናቸው። የተበጠበጠ፣ የተከፋፈለ፣ የታወከ አእምሮን በመንፈሳዊ ትምህርት አስተምረው አስተካክለው ስጋዊ ደዌም ቢኖር ስጋዊ ደዌውን በጸበሉ፣ በስጋው ደሙ፣ በቄደሩ፣ በቀንዲሉ አክመው በዘይት አክመው ሰውን ጤነኛ የሚያደርጉት ክርስቶስ ወደዚህ ዓለም አገልጋዮች እንዲሆኑ በላካቸው ካህናት ነው። የሆነ ሆኖ በእምነት ውስጥ የሰው መታመም የታወቀ ነው። መድኃኒት ደግሞ በዚያው ውስጥ ነው ያለው። የምንኖርበት ዓለም ብዙ ውጣ ውረድ ያለው እግዚአብሔር ወደዚህ ዓለም ሲልከን እሾህና አሜኬላን ታብቅልብህ ብሎ ነው የላከው። አባቶቻችን ሊቃውንት እሾህና አሜኬላን ሲተረጉሙ ደዋያት ናቸው፣ ጭንቀቶች ናቸው፣ መሰናክሎች ናቸው፣ አጋንንት ናቸው፣ ክፉ ሀሳቦች ናቸው ብለው ተርጉመውታል። ሰው ከዚያ ውስጥ የሚወጣው በመጀመሪያ እንግዲህ ለራሱ መድኃኒት ሰው ራሱ በውስጡ ሀሳቡን መድረክ ከራሱ አቅም ሲወጣ ደግሞ ሌላው አጠገቡ ያለው ሰው ነው እና የመጀመሪያው መድኃኒትነት በቤተሰብ ውስጥ ነው የምናገኘው። የመጀመሪያው መድኃኒትነት ከሰው ውስጥ ነው የምናገኘው እና ህመም እንዳለ ሁሉ በዚህ ዓለም ላይ መድኃኒትንም በዚህ ዓለም ላይ ሰርቶልናል። አንዱ እንግዲህ ሰው ነው፣ የሚረዳው ሰው፣ የሚሰማው ሰው ይፈልጋል። ሰው ማለት ጭንቀቱን የሚያጋራው የሚያካፍለው ወይም ደግሞ ሀሳቡን ብዙ አይነት ሀሳብ ሊኖር ይችላል፣ ግን ያን ሀሳብ የሚያጋራው ለራሱ አጠገቡ ላለው ለሰው ነው። እንስሳት ልንወድ እንችላለን፣ ሀብት ልንወድ እንችላለን፣ ቤት ልናስጌጥ እንችላለን። ግን አንዱም ሀሳባችን አይጋራልን። የሰውን ሀሳብ የሚጋራው ሰው ለቤቱ ቢናገር፣ ላሳደገው ውሻ ቢናገር፣ ለገዛው ንብረት፣ ለወርቅ፣ ለጌጡ፣ ለመኪናው፣ ለፈርኒቸሩ ነው ያሉት ቅድም ፓስተርና ለፈርኒቸሩ ቢናገር አይሰማውም። ቢናገርም እንደማይሰማው ስለሚያውቅ ያንን ጭንቀቱን አይጋራውም። ስለዚህ የሰውን ሀሳብ የሚጋራው ሰው ነው።
ስለዚህ ለሰው ሀሳብን ማጋራት ጭንቀትን ማጋራትም አንዱ መፍትሄ ነው።
በቃ መፍትሄው እሱ ነው። ለእግዚአብሔርም ብንናገረው ይሰማናል ብለን ስለምናስብ አይደል? ስለሚሰማንም ነው። ጆሮን የሰማ ማነው? ጆሮን የፈጠረ ይሰማል፣ ዓይንን የፈጠረ ያያል ብለን ስለምናምን ነው። እና ትክክልም ስለሆነ ነው እግዚአብሔር ይሰማል ብለን የምንናገረው። ግን ከዚያ ሁሉ ደግሞ አጠገባችን ላለ ሰው መንገርንና ማማከርን የመሰለ ነገር የለም። አሁን ማህበራዊ ትስስራችን ምን መሆን አለበት ነው ለዚህ ነገር ሌላውን ሰው መስማት አለብን። በክርስትና ሃይማኖት ሰው ቸግሮት ሲለምን ካለህ ስጥ፣ ከሌለህ ካለው ያድርስህ፣ እግዚአብሔር ይስጥህ በል። ይሄ ህግ ነው እንጂ ትቶ መሄድ አይቻልም። ነውር ነው። እንዳልሰሙ ሆኖ መሄድ አይቻልም። ካለን መስጠት ማካፈል አለብን።
ከሌለን ግን መስማታችንን ማሳየት አለብን። ያንን ሰው ሰምተን ሰምተንሃል ለማለት ካለው ያድርስህ ማክበር ነው። ያ ሰው እኔ ነኝ፣ ሌላ ሰው አይደለም። እኔ ራሴ ነኝ። ያ ሰው በመቼውም ጊዜ እኔ ልሆን እችላለሁ። ምንም ዋስትና የለኝም እዚህ ዓለም ላይ። ስለዚህ ማህበራዊ ትስስራችን ምን እንዲሆን ነው ቤተክርስቲያን የምታስተምረው? ሰው መስማት አለብን። ሰው መናገር አለበትም ብቻ አይደለም፣ መስማትንም አለብን። እንደውም ከመናገር ይልቅ መስማትን እንድናበዛ ሁለት ጆሮ ነው የተሰጠን ከአንድ አፍ አዎ፣ መጽሐፍ የሚያዘን ለመስማት የፈጠናችሁ ለመናገር የዘገያችሁ ሁኑ ነው።
ጊዜ መስጠት የሚባለው ነገር።
ስነ ፍጥረታችንንም ስታዩ ከመናገር ይልቅ እንድንሰማ ነው። ስለዚህ የሰውን ችግር ሌላው ሰው ሊቸገር ይችላል ብለን መስማት አለብን። አለመስማት ጆሮ ዳባ ልበስ ማለት እየሰሙ መደንቆር ነው። እየሰሙ መደንቆር ነው። የሚሰማ ጆሮን ይዘን እንዳልሰሙ መሆን ፍጹም ግዴለሽነት በፈጣሪም በሰውም ዘንድ አስጠያቂ ነው። በሰውም ዘንድ ወንጀል ነው፣ በፈጣሪም ኃጢአት ነው። አልሰማሁም ማለት አንችልም። ችግሩን አላየሁም ማለት አንችልም። አይ መርዳት አልቻልኩም ማለት እንችላለን። ሰምቼ ልረዳውና ልረዳው አልቻልኩም ማለት ልንችል እንደ አቅማችን መጠን ማለት ነው። ስለዚህ እነዚህ ነገሮች አብረው የተያያዙ ናቸው። መሰማማት አለብን። አንዱ ዛሬ የሚሰማው አጥቶ ቢያብድ ነገ የሚሰማ እናተን የምናብድ ደግሞ እኛ ነን። ማለት ምንም ሌላ ነገር የለው። ሰው ደህነኛ የምንሆነው እኮ የሚሰማን ስላለ አይደል? የሚሰማን፣ የሚረዳን፣ መልስ የሚሰጠን። እኔ አስተማሪ ነኝ፣ በአቅሜ የማስተምረው ትምህርት አለ። ለማስተምራቸው ልጆች ጥያቄያቸውን መመለስ ካልቻልኩኝ ማንም አይፈልገኝም። መፈለግ ራሱ የሚመጣው ከመስማት ነው።
ችግርን ብቻ ሳይሆን ደስታንም እኮ የምንጋራው አብሮ ነው፣ በጋራ ነው።
ያ ነውና ፈውስ የመጀመሪያው ፈውስ በመሰማማት ነው። ሐኪም ቤት ሄደን ለሐኪም በሽታን በመንገር ብቻ መድኃኒት ከማግኘታችን በፊት በመንገራችን ብቻ እንፈወሳለን። በመንገር በቃ ነግሬዋለሁ፣ እንግዲህ ግን ያው መድኃኒቱ አልተገኘ ይሆናል፣ መድኃኒቱ አልተሰራ ይሆናል እንጂ ህመሜን ግን ነግሬዋለሁ እንላለን።
ይህንንም ስናወራ በመነቃቃት መንፈስ ሕክምና አግኝቶ እንደመጣ አይነት ስሜት ውስጥ እንሆናለን። መናገር ራሱ
መናገር ራሱ። በዚህ ዓለም ላይ ግን መፍትሄ የሌለው ችግር የለም። የትኛው መፍትሄ ጋር ሄድን ካልሆነ በስተቀር መፍትሄ የሌለው እንግዲህ በጣም የምንፈራው ሞትን ነው። ዛሬ ያው ትንሳኤን እያከብር ነው። ለሞት እንኳን መድኃኒት አለ፣ ትንሳኤ ያለው መድኃኒት በጣም የምንፈራው ማለት ነው። ሞት ተሸንፎልናል ብለን አምነን ትንሳኤን አምነን እንኖራለን። ሌላም ደዌ ስጋ ቢኖር ደዌ እና አጓጉል የሆኑ ነገሮች አሉ። አጓጉል የሆኑ ነገሮችን ራሳችን ከምናስጨንቅባቸው ወደ ቤተክርስቲያን መተን ለመምህራን፣ ለአባቶች፣ ለቀሳውስት በመንገር ፈውስን እናገኝ። ለህመሞቻችን የሰው ልጅ ሁሉ ጥረቱ ምን ይገርመኛል፣ አሁን ስለመነጋገር አስብሽ አይደለም፣ ስልክን ሳስብ ሁሉ ጊዜ የሚገርመኝ የሰው ልጅ ከሌላው ጋር ለመገናኘትና ለመሰማማት ካለው ጉጉት የተነሳ የፈጠረው ይመስለኛል። ይሄው መስተዋትን ሳስብ ሰው ራሱን ለማየት አሁን በጣም ራሳቸውን ማየት የማይፈልግ ማንፈልግ ስንሆን ግብዝ ስንሆን መስተዋትን አስባለሁ። ለምንድነው መስተዋት የፈጠርኩት? በቃ ራሴን ለማየት ነው። የቱን ያህል ዝግጁ ነኝ በሰው ፊት ለመቅረብ ብለን እናስባለን። እና ሰው ልጅ ይሄ ነው እና እዚህ ዓለም ላይ መፍትሄ የሌለው ነገር የለም ብለን ማሰብ መቻል አለብን።
ስለዚህ በውስጥ ራስን ብቻ ከማብሰልሰል ወደ አላስፈላጊው ጥግ ከመሄድ ሀሳብን አውጥቶ መናገር አንድ ባለቤቱ ተጎጂው፣ አቅራቢያ ያለ ሰው ደግሞ ለመስማት፣ ሀሳብ ለመስጠት፣ የሰውን ችግር ለመጋራት ጆሮንም ዓይንንም ክፍት ማድረግ
አዎ አዎ አዎ
አዎ ትንሽ በመስማት ላይ አባታችን ባሉት ላይ
ተገቢ ነው። እሺ፣
በእኛ ስራ እኔ counseling ነው ያጠናሁትና የመፍትሄው 50% መስማት ነው።
ችግር መናገር።
አንድ counseling case ሲመጣ ዝም ብለህ ስማው፣ ጣልቃ ሳትገባበት። ከዛስ እኛ ሰምተን ሰምተን የመጀመሪያው ቀን ማስታወሻ ይዘን ለምሳሌ ከባልሽ ጋር ተጋጭተሽ ብትመጪ አንቺንም ለብቻ እሱንም ለብቻ እንሰማለን። ከዛ ቀጠሮ እንሰጣለን። ይገርምሻል፣ አንዳንዶቹ የቀጠሮ ቀን ይቀራሉ።
ታረቁ።
ለምን ስንላቸው በቀደም እኮ በጣም ረዳሃን፣ በደንብ ነው የሰማሃን ይላሉ። መስማት ፈውስ ነው። ቅድም እንዳነሳሹ ልጆቻችንንም እንዲሁም መስማት አለብን። አባታችንም እንዳሉት ሁለት ጆሮ ነው የተሰጠን፣ አንድ ምላስ ነው የተሰጠን። ይሄ በራሱ ተፈጥሯችን ትንሽ ተናገር ብዙ ስማ። ወደ ጥናቱ ደግሞ ስንመጣ ሰው በአንድ ደቂቃ ከ100 እስከ 150 ቃል ነው መናገር የሚችለው በደቂቃ። በደቂቃ ግን ከ700 እስከ 800 ቃላት መስማት እንዲችል አድርጎታል እግዚአብሔር። ስለዚህ ስሙ ነው እያለን ያለው። ሶሪ አቋረጥኩሽ። ቀጥይ።
እሺ አባ እርሶ ጋር ነው ማጠቃለያ በዛው ሰርተን መውጣት እንችላለን።
እንዳልኩሽ እኔም ብዙ የምጨምረው ነገር የለኝም።
እሺ
መምህር ዳንኤል ጥሩ አድርገው አስቀምጠውታል። ማለትም ቤተሰብን የሚያጋጥሙ ተግዳሮቶች ብዙ ናቸው። ብዙ መዘርዘር በእውነቱ አስፈላጊ አይደለም፣ ግን ብዙ ናቸው። ስራ አጥነት ሊኖር ይችላል፣ በሽታ ሊኖር ይችላል፣ የኑሮ ችግር ሊሆን ይችላል፣ ሱስ ሊሆን ይችላል፣ በትዳር አለመስማማት ሊሆን ይችላል እና ችግሮች ብዙ ናቸው። ክርስቲያን ቤተሰብ ለሆኑቱ የመጀመሪያው እንበልና ቅድም እንደጠቀሱቱ መደማመጥ ያስፈልጋል የተባለው ትክክል ነው። ወደ ሌላ ደግሞ ወደ ሃይማኖት አባቶች ወይንም ወደ ምክር አገልግሎት መሄድ፣ ሰውን መጠየቅ፣ መፍትሄ ማፈላለግ፣ በጋራ ሀሳቦችን አካፍሎ መፍትሄ መፈለግ እሱ አንደኛ ነው። አንዳንድ ነገሮችን ግን ራሳቸው ማድረግ ይችላሉ። ራሳቸው
የመፍትሄ አካል መሆን ይቻላል።
የመፍትሄ አካሎችና መፍትሄ አፈላላጊዎች ሊሆኑ ይችላሉ።
ባለቤቱ ራሱ
ለምሳሌ ያህል በመጀመሪያ ራሳቸውን ማየት ቢችሉ፣ ራሳቸውን ቢፈትሹ፣ ሌላውን ባይወነጅሉ፣ አንተን አጥፊ አንቺነት አጥፊ ከማለት ይልቅ እኔ ማን ነኝ? እኔ ምን አይነት ሰው ነኝ? ምን ይጎለኛል? ምን አጠፋው? ምን በደልኩ? ምን ሰራው? እና ምን ማድረግ ይችላሉ የሚለውን ራሳቸውን ፈትሸው የኔ ድርሻ ምንድን ነው የሚለውን ቢያዩ የመጀመሪያው አንደኛው እሱ ነው። ሌላው ደግሞ ጥንዶች እርስ በርስ ቁጭ ብለው መወያየት፣ መመካከር፣ ምን ማድረግ እንችላለን፣ መፍትሄው ምንድን ነው የሚለውን ልብ ለልብ መነጋገር ብንለምድ፣ በውይይት የማይፈታ ነገር የለም። በውጭ የተለመደው ባህል ይህን ነው። በውጭ የምናየው ውይይት በእውነቱ ለሁሉ ነገር መፍትሄ እንደሆነ፣ ባለትዳሮች አንዱ ቢያጠፋም ይቅርታ ማድረግ በጣም ቀላል መሆን አለበት። በጣም ቀላል መሆን አለበት። እንዲያውም
ይቅር ባይሆን ነው መጀመሪያ ደስተኛ የሚያደርገው አይደለም።
አዎ
ይቅርታ ጠያቂውን ይቅር የሚለውን ሰው የበለጠ የውስጥ ሰላምና እረፍት የሚሰጥ ይመስለኛል። ቂሙንም በቀሉንም በውስጥ ይዞ እንደው እየተረጎመጎሙ ከመኖር ውስጥንም ነፃ ለማድረግ የሚረብሽንም ነገር እረፍት ለመስጠት እኔ እንደዚያ ይሰማኛል።
ያ
ለሆነ ሰው ይቅርታ ሳረግ በቃ ራሴ ሸክም የሆነ የሚቀል አይነት ስሜት ይሰማኛል እና ተጠቃሚው ራሱ ባለቤቱን ይቅር ባዩ ነው ለማለት ነው።
ያ ያ
አንዱ ፈውስም እሱ ነው ትልቁ ለህመም። እንግዲህ ያው ያልሽው እንዳለ ሆኖ መቼም በጣም መሰረታዊ ነገር የሚባለው መስማት ነው። አንድ እንደዚህ በዚህ ተማሪዎች ጋር ባለን እንደው ግንኙነት ይችን ብቻ ልናገር ብዬ ነው። ብዙ ጊዜ ለመናገር እንሰለጥናለን አይደል? እንዴት መናገር እንዳለብን እንሰለጥናለን። እንዴት መጻፍ እንዳለብን እንማራለን። እንዴት መስማት እንዳለብን ግን አንማርም።
የለም አለ እንዴ? ግን የለም አይደል?
ግን ያስፈልጋል።
አዎ።
ማለት ትልቁ ፈውስ አሁን ስለታመመው ሰው ነው። ግን ደግሞ ፈዋሾችም እኛ ነን ብለናል አይደል? ግን መፈወስን ደግሞ የሚያክል ትልቅ ነገር የለም። ስለዚህ ትልቁ ፈውስ መስማት ነው። ለሰው ፈውስ መሆን ማለት ነው። የተቸገረው ሰው፣ የተጨነቀው ሰው ማመን ያለበት ነገር መፍትሄ የሌለው ችግር እዚህ ዓለም ላይ እንደሌለ ነው። መፍትሄ የሌለው ችግር የለም። በቃ ምንም ነገር ቢሆን ከእግዚአብሔር ኃይልና ጉልበት የሚበልጥ የለም። ስለዚህ የትኛውን ችግር ግን ለማንኛው የትኛው መፍትሄ ጋር ሄጄ መፍትሄ ማግኘት አለብኝ ብሎ ማሰብ ነው እንጂ ሁሉም ችግር መፍትሄ አለው።
የቢዝነሱን ጉዳይ የትዳር አማካሪ ጋር ይዘን ብንሄድ ትክክለኛ መፍትሄ ላይሆን ይችላል።
ምንም አዎ፣ የትኛው አይሆንም። በትክክል አዎ፣ እሳቸው ስለ ሱቅ አከፋፈት ምናምን
እውነት እውነት አዎ፣ እንደውም ላከስረው ሁሉ እችላለሁ የማይሆን ምክር መክሬ።
እንዴ ሱቄ ከሰርኩ ብዬ ብመጣ ሙሉ ለሙሉ
እና በትክክል ሁለተኛው ደግሞ ለፈዋሹ ያ ፈዋሽ በእውነት በጣም መሰረታዊ ጥያቄ ስላነሳሽ ነው። ግለሰብ ሊሆን ይችላል። በመስማት አቅሙ በተማረው ትምህርት ሐኪም ሆኖ ወይም ካህን ሆኖ ወይም ብዙ ጸጋና ስጦታ ያለው ሆኖ ፈዋሽ ሊሆን ይችላል። ቤተሰብ ሊሆን ይችላል። ስለዚህ ቤተሰብ ፈዋሽነቱን ማሰብ አለብን። ቤተሰብ ለልጆቹ ፈዋሽ ነው። ቅድም ልጆቻችንን ካልሰማን ነገ ደግሞ እነሱ አይሰሙንም።
ያው
ልጅ ሆነው እኛ ካልሰማናቸው ነገ ደግሞ ምክንያቱም ያስተማርናቸው አለመስማት ነው፣
ያለመስማት ነው። ትክክል።
መተው ነው ያስተማርናቸው፣ ignorance የምንለው ነው ያስተማርናቸው። ሌላውን ሰው ካልሰማኝ ያ ሰው ደግሞ ይቸገራል ብዬም አላምንም።
ትክክል።
ከዚያ ደግሞ ማህበራዊ ተቋሞቻችንም ፈዋሾች መሆናቸው ማመን አለብን። ከሱቁ ጀምሮ፣ ከድሩ ጀምሮ፣ የማህበራቶቻችን ከሰው ጋር አብረን ጓደኝነቱ አብሮነት ፈዋሽ ነው። መለያየት በጣም መጣላት፣ መለያየት፣ መነቃቀፍ፣ መጠላላት እግዚአብሔር ፍቅር ነው ብሎ ቅዱስ ዮሐንስ እንዳስተማረን እኮ የሚጠላ ደግሞ በጨለማ ይኖራል ብሎ ጥላቻን ረግሞ አስተምሮናል። ጥላቻን መርገም አለብን። እንደገና ማህበራዊ ተቋሞቻችን የምንላቸው ትምህርት ቤቱ፣ በቃ መስሪያ ቤቱ፣ ሁሉም የምንሰራባቸው የስራ ተሳትፎቻችን፣ ሚዲያው ሁሉ ፈዋሽ ነው። መስማት መቻሉ የትኛውን ችግር የሚለውን ማወቅ፣ መዋቅሮቻችን፣ የመንግስት መዋቅር፣ የሃይማኖት መዋቅሮቻችን ሁሉ ለህብረተሰብ አገልጋይና ፈዋሽ መሆናቸውን ማመን አለብን።
ግን መቼ፣ እንዴት፣ በዓልን እንደዚህ በክርስቲያናዊ ቤተሰብ ሰብሰብ ብለን ስላሳለፍን በጣም ነው የማመሰግነው። እናንተ ጋር ያለው አስተምሮ፣ እናንተ ጋር ያለው እውቀት ገና ብዙ ነውና በሌሎችም ፕሮግራሞች በቤተሰብ ጊዜያችን እንገናኛለን የሚል ተስፋ አለኝ። ስለመጣችሁ በጣም ነው የማመሰግነው። ቤተሰቦቻችን እናንተም ከኛ ጋር ስለቆያችሁ በጣም እናመሰግናለን። ሳምንት ስንመለስ በቤተሰብ ጊዜያችን ከሌሎች እንግዶች ጋር ነው የሚሆነው። በያላችሁበት መልካም የትንሣኤ በዓል ይሁንላችሁ።
ወምድርኒ ትገብር ፋሲካ ወምድርኒ